አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ በዛሬው ዕለትም እኔ ሙሐመድ ንጉስ አብዱና ኡመር ተማምም በርካታ ጉዳዮች ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ከወዲሁ እንጠይቃችኋለን። በዛሬው ዕለትም የምንመለከታቸው ጉዳዮች አንዱም የቢሾፍቱ ከተማ ወረዳ ፍርድ ቤት ለዛሬ ተለዋጭ ቀጠሮ የሰጣቸው አቶ ልደቱ አያሌው በቢሾፍቱ ፖሊስ ጣቢያ በእስር እንዲቆዩ ተወስኗል። ሰሞኑን በኦሮሚያ፣ አማራና አፋር ክልሎች ወንዞች ሞልተው ባስከተሉት ጎርፍ በርካቶች ከመኖሪያ ከቀያቸው ተፈናቅለዋል። በንብረት ላይም ጉዳትም ደርሷል። እንዲሁም ከውጭ ደግሞ ግብጽ የሊቢያ የሰላም ጉዳይ አፋጣኝ መፍትሄ እንዲያገኝ ለዓለም አቀፉ ማህበረሰብ ጥሪ አቅርባለች። በባንግላዴሽ መስጂድ ኤስ ፍንዳታ የ11 ሰዎች ህይወትም አልፏል። እንዲሁም ደግሞ በመላው ዓለም ከ26.3 ሚሊዮን በላይ ሰዎች በኮሮና ቫይረስ ተይዘዋል። እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ወደ መጀመሪያው መረጃችን ስናልፍ የቢሾፍቱ ከተማ ወረዳ ፍርድ ቤት ለዛሬ ተለዋጭ ቀጠሮ የሰጣቸው አቶ ልደቱ አያሌው በቢሾፍቱ ፖሊስ ጣቢያ በእስር እንዲቆዩ ወስኗል። ፍርድ ቤቱ በዛሬው ውሎው አቶ ልደቱ አያሌው የጠየቁትን የዋስትና ጥያቄ ውድቅ አድርጓል። የቢሾፍቱ ከተማ ፍርድ ቤት ትላንት ከቀኑ 8 ሰዓት ላይ በዋለው ችሎት አቃቢ ሕግና ፖሊስ በአቶ ልደቱ አያሌው ላይ አለን ያሉትን ማስረጃ አድምጧል ብለውናል የኢትዮጵያውያን ዲሞክራሲ ፓርቲ ሊቀመንበር አቶ አዳነ ታደሰ።
አቶ አዳነ እንዳስታወቁትም ፖሊስ አለኝ ያለው ማስረጃ ከዚህ በፊት ያቀረበው የሽግግር መንግስት መመስረቻ ረቂቅ ሰነድና ለውጡ ከድጡ ወደ ማጡ የሚል ርዕስ የተሰጠው ሌላ ረቂቅ ሰነድ እንደሆነ ነው የተናገሩት። ከዚህ ቀደምም አቶ ልደቱ ስለቀረቡት ማስረጃዎች ምላሽ መስጠታቸውን ያስታወሱትም አቶ አዳነ ፖሊስ በአዳማ ማረሚያ ቤትም እስከዚያው እንዲቆዩ ጠይቆ ነበር። ይሁን እንጂ ፍርድ ቤቱ ጥያቄውን ውድቅ በማድረግም በቢሾፍቱ ፖሊስ ጣቢያ በእስር እንዲቆዩ መወሰኑን ነግረውናል። አቃቢ ሕግም በ15 ቀን ውስጥም ክስ እንዲመሰርት ተወስኗል ብሏል አቶ አዳነ።
አዎ፣ የቢሾፍቱ ከተማ ፍርድ ቤት አቃቢ ሕግና ፖሊስ በአቶ ልደቱ አያሌው ላይ አቅርባለሁ ያሉትን ማስረጃዎች ባለመቅረባቸው ለትላንት ጠዋት ተለዋጭ ቀጠሮ መስጠቱ የሚታወስ ከቀኑ 8 ሰዓት ላይ በዋለው ችሎት አቃቢ ሕግና ፖሊስ በአቶ ልደቱ አያሌው ላይ አለን ያሉትን ማስረጃዎች እንዲያቀርቡ ቢጠይቅም አቃቢ ሕግና ፖሊስ ማስረጃውን አላቀረቡ ነው የተባለው።
ከሰሞኑም በኦሮሚያ፣ አማራና አፋር ክልሎች ወንዞች ሞልተው ባስከተሉት ጎርፍ በርካቶች ከቀያቸው ተፈናቅለዋል። በንብረት ላይም ጉዳት ደርሷል። እንግዲህ በኦሮሚያ ክልል ምዕራብ ሸዋ ዞን ኤንጀሬ ወረዳ፣ ደቡብ ምዕራብ ሸዋ ዞን ዳዋ ኤሉ ወረዳ፣ ምስራቅ ሸዋ ዞን ሊበን ወረዳ፣ አዳማ ከፊል ፈንታሌ ወረዳም እንዲሁም የመተሐራና የመርቲ ከተሞችም፣ በአፋር ክልል የአምቦ ድብቲና አሳይታ ከተሞችና እንዲሁም አካባቢያቸው በጎርፍ መጥለቅለቅ የደረሰባቸው አካባቢዎች ናቸው። በአማራ ክልልም ለተከታታይ ሳምንታትም በጣለ ዝናብም እንሳሮና አንኮበር በተባሉ አካባቢዎችም አምስት ሰዎች በጎርፍ ተወስደው ሕይወታቸውም አልፏል። በሰሜን ሸዋ ዞን ከ8000 ሄክታር በላይ የእርሻ ማሳ ላይ ጉዳት ሲደርስ ከ57,000 የሚልቁ አርሶ አደሮችም የጉዳቱ ሰለባዎችም ሆነዋል።
በተጨማሪም 700 የመኖሪያ ቤቶች መውደማቸውንና ከ4500 በላይ ሰዎች በዚህ ምክንያት መፈናቀላቸውን ተነግሯል። የአዋሽ ወንዝ ሙላት ያስከተለው ጎርፍ በኦሮሚያ ክልል አርሲ ዞን መርቲ የጂ ወረዳ የእርሻ ማሳ፣ ትምህርት ቤትና መንገዶች ላይ ጉዳት ማድረሱም ተሰምቷል። በአካባቢው ከ70 ሄክታር በላይ የጥጥ እንዲሁም 30 ሄክታር የሚገመት የብርቱካን እርሻ በውሃ መጥለቅለቁን የላይኛው አዋሽ ተፋሰስ አግሮ ኢንዱስትሪ ተናግሯል። ኃላፊው አቶ መንክር ግርማ ለአካባቢው የጎርፍ መጥለቅለቅ ከቆቃ ግድብ የሚለቀቀው ውሃ ጉልህ አስተዋጽኦ ማድረጉን ነው የተናገሩት።
የአካባቢው ገባር ወንዞችም ለደራሽ ውሃው ምክንያት መሆናቸው ተነግሯል። የመርቲ የእጁ አንደኛ ደረጃ ትምህርት ቤት በጎርፍ ክፉኛ መጎዳቱም የትምህርት ቤቱ ርዕሰ መምህር ስዒድ ከድርም ለዶቼ ቬለ ተናግረዋል። በአሁኑ ወቅትም ከመርቲ የእጁ ወደ የትኛውም ስፍራ የሚወስዱ መንገዶችም በውሃ መሸፈናቸውም ነዋሪዎችም ተናግረዋል። ከውጭ ወዳገኘነው መረጃችን ስናልፍ ደግሞ ግብጽ የሊቢያ የሰላም ጉዳይ አፋጣኝ መፍትሄ እንዲያገኝም ለዓለም አቀፉ ማህበረሰብ ጥሪ አቅርባለች። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ካይሮ የትኛውንም የተኩስ አቁም ስምምነትና የሰላም ድርድር ሂደት ለመደገፍም ዝግጁ ናት ብለዋል። ሽኩሪ ከአውሮፓ ህብረት የውጭ ጉዳይ ፖሊሲ ከፍተኛ ልዑክ ጆሴፍ ቦሬል ጋርም በጋራ በሰጡት መግለጫ ነው ይህንንም ያስታወቁት።
አዎ፣ በእርስ በርስ ጦርነቱ የምትታመሰው ሊቢያ ወደ ቀድሞ ሰላም እንድትመለስ ግብጽ ከአውሮፓ አጋሮቿ ጋር በቅርበት እየሰራች መሆኑንም የውጭ ጉዳይ ሚኒስትሩ ገልጸዋል። ይሁን እንጂ ግብጽ ዓለም አቀፍ እውቅና ካለው የጠቅላይ ሚኒስትር ፋይዝ አልሳራጅ መንግስት ይልቅ በምስራቃዊ ሊቢያ ነፍጥ አንግበው ትሪፖሊን ለመቆጣጠር የሚተጉት ጄኔራል ከሊፋ ሀፍታር እንደምትደግፍ ነው የሚነገረው።
በተለይ ከቅርብ ጊዜ ወዲህ ቱርክ ለትሪፖሊ መንግስት ወታደራዊ ድጋፍ ማድረግ መጀመሯን ተከትሎ የድጋፍ ጥሪ ቀርቦልኛል በሚል ሰበብ የሀፍታር ጦር እያገዘች ነው ተብሏል። ሲጂቲኤን እንደዘገበውም በአሁኑ ጊዜ አንካራና ካይሮ በሊቢያ ጉዳይ ከፍተኛ ሰጣ ገባ ውስጥ ይገኛሉ። ሊቢያ ከፕሬዚዳንት ሙሐመድ ጋዳፊ ከስልጣን መወገድ በተለያዩ ፖለቲካዊና የጎሳ ክፍፍል ውስጥም ገብታ እንደነበርም እንዲሁም በእርስ በርስ ጦርነት ሰላሟ ከራቃት ውሎም አድሯል። ይህንንም በዚህ ምክንያት ነው ደግሞ ግብጽ የሊቢያ የሰላም ጉዳይ አፋጣኝ መፍትሄ እንዲያገኝም ለዓለም አቀፉ ማህበረሰብ ጥሪ ያቀረበችው።
ወደ ሌላኛው መረጃችን ስናልፍ በባንግላዴሽ መስጂድ AC ፍንዳታ የ11 ሰዎች ህይወት ማለፉ ተነግሯል። በናይራንጃ ፋቱላ በሚገኝ መስጂድ ውስጥ አየር ኮንዲሽነር ፍንዳታ በመከሰቱ አንድ ህፃን ጨምሮ የ11 ሰዎች ህይወት ማለፉ ነው የተነገረው።
አዎ፣ የባንግላዴሽ የእሳት አደጋ አገልግሎትና ሲቪል መከላከያ፣ የመንግስት ጋዝ ማስተላለፊያና ማከፋፈያ ኤጀንሲ ታይታስ እንዲሁም የናራያንጋንጅ ወረዳ አስተዳደር እያንዳንዳቸው ፍንዳታዎችን የሚያጣራ ኮሚቴ ያቋቋሙ ሲሆን አርብ ዕለት በዩቱል መስጂድ በጸሎት ወቅት ስድስት የአየር ኮንዲሽነሮችን ፍንዳታ በመከሰቱ ነው አደጋው የደረሰው። ከተጎጂዎች መካከልም 37 የሚሆኑት በ30% አካላቸው ላይ ቃጠሎ ደርሶባቸዋል ተብሏል። ሁሉም በዳካ ወይም ሻኩህ ሀሲና ብሔራዊ የእሳትና ፕላስቲክ ቀዶ ሕክምና ተቋም መግባታቸውን የተቋሙ ረዳት ዳይሬክተር ዶክተር ሁሴን ኢማም ገልጸዋል።
ከ50 በላይ የሚሆኑ ሙስሊሞች ላይ ደግሞ በአቅራቢያ በነበረው ፍንዳታ ጉዳቶች ደርሰዋል። ባለስልጣኖቹ በተጨማሪም የቧንቧ መስመር ዝርጋታዎች ከፈሰሱ በኋላ በመስጂዱ ውስጥ የተከማቹ ጋዝ ፍንዳታዎች ያስነሳ ሊሆን ይችላል ነው ብለው የገመቱት።
ወደ መጨረሻው መረጃችን ስንቀጥል ደግሞ በመላው ዓለም ከ26.3 ሚሊዮን በላይ ሰዎች በኮሮና ተይዘዋል። በኮሮና ቫይረስ የተያዙ ሰዎች ቁጥር ነው ከ26.3 ሚሊዮን ማሻቀቡን የጆንስ ሆፕኪንስ ዩኒቨርሲቲ መረጃ የሚያመላክተው።
870 ሺህ ገደማ ሰዎች በቫይረሱ ምክንያት የሞቱ ሲሆን ከ17.5 ሚሊዮን የሚልቁ የቫይረሱ ታማሚዎች ደግሞ አገግመዋል የተባለው። የሟቾቹ ቁጥር ከዚህም ሊያሻቅብ እንደሚችል እየተነገረ ይገኛል። በአሜሪካ ብቻ በቀጣዮቹ 3ና 4 ወራት ውስጥ ብቻ እስከ 420 ሺህ የሚደርሱ ሰዎች ሕይወት ሊያልፍ እንደሚችልም ተገምቷል።
በራሽያ በመዘጋጀት ላይ ያለው የኮሮና ክትባት ተስፋ ሰጪ ውጤቶች እንደተገኙበትም ያስታወቀው የዓለም ጤና ድርጅት በሙከራ ላይ ያሉ የቫይረሱ ክትባቶች ከመጪው የፈረንጆቹ አዲስ ዓመት አጋማሽ ወዲህ ይደርሳሉ ተብሎ እንደሚታሰብም ገልጿል። በተያያዘም የኮሮና ቫይረስ ውጤት የያዙ ጎብኚዎች ከዛሬ ጀምሮ አቡዳቢ መግባት እንደሚችሉ የዩኤኢ አስታውቋል። ከኮሮና ቫይረስ ወይም ኮቪድ-19 ነጻ መሆኑን የሚያመለክት የፒሲአር ውጤት ወይም የዲፒአይ ሌዘር ምርመራ ውጤት የያዘ ማንኛውም ሰው ከዛሬ ነሐሴ 30 ቀን 2012 ጀምሮ ወደ አቡዳቢ መግባት እንደሚችል የኤምሬቱ የመገናኛ ብዙኃን ጽሕፈት ቤት አስታውቋል።
አዎ፣ የተባበሩት አረብ ኤሚሬቶች ዋና ከተማ ወደ ሆነችው አቡዳቢ የሚገባ ግለሰብ ከቫይረሱ ነጻ መሆኑን የሚያመለክት ከሁለት አንዱን የምርመራ ውጤት መያዝ ይጠበቅበታል። የአቡዳቢ ነዋሪዎችና ጎብኚዎች ከሚነሱበት ስፍራ የምርመራ ውጤታቸውን ከተቀበሉ በ48 ሰዓታት ውስጥ ውጤቱ ሲያቀርቡ ነው ወደ ኤሚሬት መግባት የሚችሉት። ነዋሪዎቹና ጎብኚዎቹ ለተከታታይ 6 ቀናት ወይም ከዚያ በላይ ለሚራዘም ጊዜ የሚቆዩ ከሆነ በኤሚሬትስ ውስጥ በስድስተኛው ቀን ተጨማሪ ምርመራ እንዲያደርጉም የኤሚሬት ባለስልጣናት ወስነዋል። ክቡራትና ክቡራን፣ ለሰዓቱ የነበረ መረጃዎች ይህን ይመስሉ ነበረ። በሌላ መረጃ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።